ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን የካቲት 19 ቀን 2008 ዓ.ም የ15ኛ ዓመት የምስረታ በዓሉን በደመቀ ማክበሩን ገለጸ። በየካቲት 19 2008 ዓ.ም የተመሰረተው የትግራይ ሕዝብ ዲሞክራሲ ንቅናቄ ትህዴን የ15ኛ ዓመት የምስረታ በዓሉን በተለያዩ አካባቢዎች በሚገኙ ሰራዊት በደመቀ ስነ ስርዓት ላይ እንደተከበረና በዚህ ክብረ በዓል ላይም የተለያዩ አጋር ድርጅቶች ተገኝተው ትግላቸውን ከትህዴን ጋር በመተጋገዝ አጠናክረው እንደሚቀጥሉና እንደዚሁም ደግሞ ከውስጥና ከውጭ የመጡ ድርጅት ሲቪል አባላትም በበዓሉ ተገኝተው ካለፉት በበለጠ ለትህዴን ያላቸውን ድጋፍና መተባበር ከማንኛውም ጊዜ በበለጠ አጠናክረው እንደሚቀጥሉ ቃል ገብተዋል። በተጨማሪም ደግሞ ዝነኛዋ የትህዴን የባህል ቡድን የተለያዩ የድርጅታዊ የትግል ጉዞና ጥናት የሚገልጽ ስነ ጥበባዊ ይዘት ያላቸው የትግል ወኔን የሚቀሰቅሱ ዜማዎችን፣ ድራማዎችን፣ ግጥሞችና ሌሎችም ይዘት ያላቸው ቁም ነገሮች በሰራዊቱ ፊት በማቅረብ ባሳየችው ዝግጅት ለበዓሉ ተጨማሪ ድምቀት እንደሰጠው ለማወቅ ተችሏል። የተከበራችሁ ተመልካቾቻችን፣ የበዓሉን አከባበር ሙሉ ዝግጅት በሚቀጥለው ፕሮግራማችን ይዘን የምንቀርብ መሆናችንን ከወዲሁ ልናስታውሳችሁ እንወዳለን። በምዕራብ አርሲ ዞን አካባቢዎች የሚገኙ ከተሞች በገዢው ስርዓት ላይ ያነጣጠረ ህዝባዊ ተቃውሞ ተጠናክሮ በመቀጠል ላይ መሆኑ ተገለጸ። በመረጃው መሰረት በኦሮሚያ ምዕራብ አርሲ ዞን የሚኖር ህዝብ ከገዢው ስርዓት ወታደሮች ጋር በጥላቻ ተፋጥጦ እንደሚገኝና በተለይም ደግሞ በሻሸመኔና አካባቢ የሚገኙ ከተሞች የህዝብን ቁጣ ለ5 ዓመት ያህል በተከታታይ በገዢው የኢህአዴግ ስርዓት ተቃውሞ በመቀጠል ላይ መሆኑና አሁንም መንገዶቹን በመዝጋት የገዢው ስርዓት ወታደሮች መኪናዎችን እንዲጋዩ ለማወቅ ተችሏል። በአሁን ሰዓት ነዋሪው ህዝብ በአካባቢው ከሚገኙ ፌዴራል ፖሊስና አጋዚ ሰራዊት ጋር ተፋጥጦ እንደሚገኝና ከሻሸመኔ ከተማ በቅርብ ርቀት ከምትገኘው አዶላ ተብላ ከምትጠራው ቀበሌ የሚገኘው የአጋዚ ወታደር ካምፕ በመሆኑ የሚታወቀው ጽሕፈት ቤት በሰልፈኞቹ መጋየቱና የጽሕፈት ቤቱ ንብረትም በጎዳና በማውጣት እንዳቃጠሉት መረጃው ጨምሮ አስታውቋል። በአርሲ ከተማም የካቲት 8 2008 ዓ.ም በመቀጣጠል ላይ ያለው ኃይለኛ ሰልፍ ለማቆም ፌዴራል ፖሊስና አጋዚ ሰራዊት በሰልፈኞቹ ላይ የሚያስለቅስ ጋዝ የመርጨት እርምጃ ቢቀጥሉም እንኳን ሰልፈኞቹ ከቁጥጥራቸው ውጭ በመሆን በእስር ቤት የሚገኙ እስረኞችን በሩን ሰብረው በመክፈት እንዲፈቱና የአስተዳደሩን ጽሕፈት ቤትም እንዳቃጠሉት ለማወቅ ተችሏል። በተመሳሳይ በምስራቅ ሐረርጌ ዞን ጉራዋ ከተማ በተነሳው የህዝብ ቁጣ የአጋዚ ሰራዊት በከፈቱት ተኩስ አንዲት የ60 ዓመት ሽማግሌ ወይዘሮ ጆሃራ ሙሳና ወጣት አደም መሐመድ የተባሉት ንጹሐን ዜጎች እንደገደሏቸውና በተጨማሪም ለሌሎች ሶስት ዜጎች ደግሞ በጥይት ተገድለው ማንነታቸውን በማጣራት ላይ መሆኑና በአጠቃላይ በኦሮሚያ በተለያዩ ቦታዎች ተቃውሞ እየቀጠለ መሆኑን መረጃው በመጨረሻ አስረድተዋል። በዚህ ሳምንት ገዢው ኢህአዴግ ስርዓትን በመቃወም በርከት ያሉ ወገኖች ወደ ትህዴን ማሰልጠኛ ማዕከል ተቀላቀሉ። በቅርብ ቀን ለኢህአዴግ ስርዓት በመቃወም በርከት ያሉ ወገኖች ወደ ትግራይ ህዝብ ዲሞክራሲ ንቅናቄ ትህዴን ማሰልጠኛ እየተቀላቀሉ እንደሆኑ ከነዚህ በሳምንት ውስጥ ለመታገል ወደ ትህዴን ከተቀላቀሉት የተወሰኑትን ለመጥቀስ ያህል ተስፋዬ ተብለ ብርሃን ከሰሜን ምዕራብ ዞን ሽራሮ ወረዳ ሰድር ቀበሌ፣ ፈቃዴ ደበሳይ ከሰሜን ምዕራብ ዞን ታህታይ አዳቦ ወረዳ ለስ ቀበሌ፣ ሐዲሽ ገብረ ሚካኤል ማዕከላዊ ዞን መረብሎ ወረዳ አብነት ቀበሌ፣ አዲስ ዓለም ብርሃነ፣ ዳዊት አሸብር፣ ጽናት ጸጋዬ፣ ዘርአይ ተስፋዬና አራቱም ከሰሜን ምዕራብ ታህታይ አዳቦ ወረዳ ባድሜ ቀበሌ፣ ዮሐንስ ተወልደ መድህን ከማዕከላዊ ዞን አድዋ ወረዳ አዲ አቡን ቀበሌ፣ ጀማል ብርሃነ ከማዕከላዊ ዞን መረብለ ወረዳ ሀፍቱም ቀበሌ፣ ዓለም አስፋሃ ከምስራቅ ዞን ጉሎ መህዳ ወረዳ አዲስ ተስፋ ቀበሌ፣ የማነ ተስፋዬ ከሰሜን ምዕራብ ዞን ላዕላይ አዳቦ ወረዳ ህብረት ቀበሌ፣ ሰለሞን ነጋሽ ከምዕራባዊ ዞን ቃፍታ ሁመራ ወረዳ አድህርድ ቀበሌ የሚገኙ እንደሆኑ ከትህዴን ማሰልጠኛ የተላከው ሪፖርት አስረድተዋል። እነዚህ ወገኖች ወደ ትህዴን ተቀላቅለው ለመታገል የተገደዱበት ምክንያት ሲገልጹ በአሁኑ ወቅት የስራ መጥፋትና ፍትህ በከፋ ደረጃ የደረሰ በመሆኑ ህዝብ ወደ ስደት እየሄደ እንዳለና እኛም ደግሞ ስደት መፍትሄ ሊሆን አይችልም ብለን በማመን ወገባችንን አጥብቀን ብረት በመታጠቅ ለዚህ ጸረ ፍትህና ሰላም ለሆነ ስርዓት ለመላቀቅ ወደ ትህዴን ተቀላቅለናል ሲሉ ገልጸዋል። ገዢው የኢህአዴግ ስርዓት በመላ ኦሮሚያ ክልል የተከሰተውን ተቃውሞ በቁጥጥር ስር አዋልኩት በሚልበት ጊዜ በተለያዩ ዞኖችና አካባቢዎች ተቃውሞ ተባብሶ በመቀጠል ላይ እንዳለ ለማወቅ ተችሏል። መረጃው እንዳስረዳው ገዢው ኢህአዴግ ስርዓት በሁሉም የኦሮሚያ ክልል ዞኖች የተከሰተውን ህዝባዊ ተቃውሞ በቁጥጥር ስር አዋልኩት እያለ ባለበት ጊዜ በተለያዩ መንገዶችና አቅጣጫዎች የህዝብን ተቃውሞ በከፍተኛ ሁኔታ በመቀጠል ላይ እንዳለ ከገለጸ በኋላ በዚህ መሰረትም የካቲት 12 2008 በወለጋ ሆሮ ጉድሩ በተለይም በጅራት ወረዳና ኢሉቦ ከተማ ከፍተኛ የህዝብ ተቃውሞ በመቀጠል ላይ እንደሚገኝ መረጃው አስረድተዋል። በሆሮ ጉድሩ ተቃውሞ እያሰማ ያለው ህዝብ ወደ መኪና መንገዶች በመውጣት መንገዱን በመዝጋት ወደ ከተሞች ለሚደረገው የመንግስት እንቅስቃሴ አስቸጋሪ አድርጎት እንደዋለ ታውቋል። ዘገባው መጨረሻ የህዝብን ተቃውሞ ለመበተን በአካባቢው የሚገኙ ፌዴራል ፖሊስ ሰልፈኞቹን ከበው በአርሶ አደሮችና ወጣቶች ከፍተኛ ጉዳት ቢደርስም እንኳን የህዝብ ተቃውሞ ግን በይበልጥ በተጠናከረ መልኩ ሊቀጥል እንዳስቻለው መረጃው አክሎ አስረድተዋል። የመጨረሻ ዜና። በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ወረዳ የፍርድ ቤት ፕሬዝዳንት በመሆን ሲሰራ የቆየው አቶ መሀሪ የተባለው ግለሰብ በሙስና አሰራር ምክንያት ፍትህ ሲያዛባ እንደቆየ በቀረበለት ህዝባዊ ግምገማ እንደታሰረ ተገለጸ። ምንጮቻችን በላኩልን መረጃ መሰረት በትግራይ ምዕራባዊ ዞን ቃፍታ ሁመራ ወረዳ የሚገኝ ፍርድ ቤት ፕሬዝዳንት ሆኖ ሲሰራ በቆየበት ጊዜ የተለያዩ ጉዳዮች ይዘው ወደ ጽህፈት ቤት የዓመት ተገልጋይ ጉቦ እየተቀበለ የፍትህ ስርዓቱን በገንዘብ ሊሸጥ በር ከፍቶ እንደቆየ በቀረበበት ህዝባዊ ግምገማ የካቲት 3 2008 ዓ.ም እንደታሰረ ለማወቅ ተችሏል። በተመሳሳይ የምዕራብ ዞን ጉምሩክ ሰራተኛ ሆኖ ሲሰራ የተመደበ አቶ ገብረ ህይወት የተባለው የሚገኝባቸው ሰዎች የተሰጣቸውን ህዝባዊ ኃላፊነት ወደ ጎን በመተው በግል ኑሯቸው በማተኮር ሲንቀሳቀሱ በቆዩበት ጊዜ ከ3,000 ብር በላይ የሚገመት የህዝብ ንብረት ሸጠው እንደበሉ ነዋሪው ህብረተሰብ ስለነቃባቸው የካቲት 3 2008 ዓ.ም እንዲታሰሩ እንደተደረገ መረጃው አክሎ አስረድተዋል። በሌላ በኩል በትግራይ ክልል ምዕራባዊ ዞን ወልቃይት ጠገዴ ወረዳ የሚኖር ህዝብ በገዢው ኢህአዴግ ስርዓት አስተዳደሮችና ካድሬዎች ስብሰባ እንዲሰበሰብ በዚህ ሳምንት ለቀረበለት ተደጋጋሚ ጥሪ እንዳልተቀበለው ከገለጸ በኋላ የተቃውሞ መንስኤ ምክንያት ደግሞ የወረዳው ህዝብ ለሚያቀርበው ትክክለኛና ወቅታዊ ጥያቄ ሰምቶ ምላሽ የሚሰጥ የመንግስት አካል በሌለበት ጊዜ አንገመግምም ብሎም አንናገርም የሚል እንደሆነ መረጃው በመጨረሻ አስገንዝቧል። የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ከትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት የካቲት 19 የምስረታ በዓልን ምክንያት በማድረግ የተሰጠ ድርጅታዊ መግለጫ። በአገር ውስጥና ከሀገር ውጭ ለሚገኘው መላው የኢትዮጵያን ህዝብ፣ ጀግናው ሰራዊታችን፣ የድርጅታችን አባላትና ደጋፊዎች እንኳን ለድርጅታችን የምስረታ በዓል የካቲት 19 15ኛው ዓመት አደረሳችሁ። ትጥቅ ትግል ሲባል ከባድና መራራ ዋጋ የሚጠይቅ እንደሆነ ማንኛው ሰብአዊ ፍጡር የሚስተው አይኖርም። ምክንያቱም ተገደህ የምትገባበትና የመጨረሻ አማራጭ ስለሆነ። ድርጅታችን ከ15 ዓመት በፊት የትጥቅ ትግልን ሲጀምር ህዝባችን የታገለባቸውና ከባድ ዋጋ ከፍሎ ያገኘነው ድል ተነጥቆ ለጥቂት ግለሰቦች ጥቅም በመዋሉ ነበር። የኢህአዴግ መሪዎች የህዝባችን ትግልና መስዋዕትነትን ተንተርሰው ስልጣናቸውን ከተቆናጠጡ በኋላ የህዝቡ ፍላጎትና ጥቅም በማጨለም ህዝቡ እንዴት አድርጎ የትግል ተጠቃሚ መሆን አለበት ብለው ከማሰብ ይልቅ እንዴት አድርገን ህዝቡን በማፈን የስልጣናችን ዕድሜ በማራዘም የግላችን ጥቅም እናረጋግጥ የሚል ፈሊጥ በመከተል ለዓመታት የተካሄደ የህዝብ ትግል ፍሬ ቢስ ሆኖ እንዲቀር አድርገውታል። ድርጅታችን ትህዴን በኢህአዴግ መሪዎች የተፈጸመውን የሚያሳዝንና የሚያስደነግጥ ክህደት አንገትን በመድፋት የሚፈታ ስላልሆነ የመላው የኢትዮጵያን ህዝብና የሰማዕታትን አደራ ለመመለስ እንደገና የካቲት 19 1993 ዓመተ ምህረት ትጥቅ ትግል እንዲጀምር ተገደዋል። የኢህአዴግ ስርዓት በ25 ዓመታት የስልጣን ዕድሜውን በህዝባችንና በሀገራችን ላይ ስፍር ቁጥር የሌለውን ወንጀሎችን ሲፈጽም እንደቆየ የሚታወቅ ሲሆን፣ የከበደውና እጅግ የከፋው ደግሞ ህዝባችን ከመንግስታዊ ተቋማት ተገቢውን አገልግሎት አጥቶ አቤቱታውን ሲያቀርብ ምላሽ የሚሰጠው የመንግስት አካል በማጣቱ ተስፋ በመቁረጥ ደሙ እየነባ በሚገኝበት በአሁኑ ጊዜ ባለፈው ወር ግንቦት 2007 ዓመተ ምህረት የተካሄደውን አስመሳይ ሀገራዊና ክልላዊ ምርጫም ገዢው የኢህአዴግ ስርዓት ራሱ ህዝባችን ለዘመናት አይቶትና ሰምቶት የማያውቀውን ሰላምና ዴሞክራሲ በልማታዊ መንግስታችን ሊቋደስ በመቻሉ ምክንያት 100% ድምፁን በመስጠት መርጦናል በማለት በህዝባችን ላይ ሲቀልድ ተሰምቷል። ይሁን እንጂ ድምፁን ለማን እንደሰጠ እያንዳንዱ መራጭ ስለሚያውቅ በአነጋገራቸው ሳይደናገር ከተካሄደው የይስሙላ ምርጫ በኋላ በመድረክ ላይ በግልጽ ስልጣኑን በማጭበርበር ነው የተቆጣጠራችሁት፣ ነገር ግን የአስተዳደር ስርዓታችሁ አስተካክሉ፣ ካልሆነ ግን ስልጣናችሁን ለህዝብ አስረክቡ በማለት በተቃውሞ መልክ ማሳለፊያ በከለከላቸው ጊዜ ሳያፍሩ ህዝባችን በድምፁ የሰጠን አደራ ለመመለስ መልካም አስተዳደርን ለማስፈን በሚል በመላው የኢትዮጵያን እያካሄዱት ያሉት ስብሰባዎች በመልካም አስተዳደር እጦት ትዕግስቱን የጨረሰውን ጭቁን ህዝብ ለ100 ዓመታት ያህል በመሩት ስርዓቶች ያልታየ ትላልቅ ችግሮች ባሳለፍናቸው 25 ዓመታት በህወሓት ኢህአዴግ ስርዓት በሁሉም የሀገራችን ክፍሎች በንጹህ ህዝባችን ላይ የተፈጸሙ በደሎች እጅግ የሚዘገንኑ ናቸው። በከፍተኛው የስልጣን እርከን የሚገኘው የበሰበሰው ቡድን ትተን በወረዳና በቀበሌ ያሉትን ሹመኞች፣ ሰራተኞች፣ የተወሰኑትን አመራሮች ከስልጣናቸው ማውረድና ማሰር ሊያሳዩ መሞከራቸው የብልሹ አስተዳደራቸው ማሳያ ሆኖ ይገኛል። ገዢው የኢህአዴግ ስርዓት ነጋ ጠባ በሚዲያዎቹ በማድረግ መልካም አስተዳደርን ማስፈን በሚል ስብሰባ እያደረገ ህዝቡን እያደነቆረው ያለውን ሁኔታ መጨረሻው ምን አይነት ውጤት ያመጣል ካልን ደግሞ በተለያዩ የሀገራችን አቅጣጫዎች እየተነሱ ያሉት ህዝባዊ ተቃውሞ አቅጣጫውን በማዞርና ለጊዜው ለመቀየር ካልሆነ በስተቀር የሚያመጣ መፍትሄ ፈጽሞ ሊኖር አይችልም። ምክንያቱም የብልሹ አስተዳደሩ በሽታው ከግርጌው ሳይሆን ከራስጌው ስለሆነ ራስጌውን እስካልታከመ ድረስ ግርጌውን ታክሞ የሚድን አይደለምና። ስለሆነም ነው ድርጅታችን ከበፊቱ ጀምሮ የህዝብ ውክልና የሌለውን ስልጣን ላይ የሚገኙ አምባገነኑ ስርዓት የመላው ህዝባችንና ሀገራችን ጥያቄ ሊመልስ ይሁን በሰላማዊ መንገድ ከስልጣኑ ሊወርድ አይችልም በማለት ስለሚያምን የመጨረሻው የሆነውን አማራጭ የሌለው የትጥቅ ትግል ስልት ሊከተል የተገደደው። የተከበራችሁ የኢትዮጵያ ህዝብ ሆይ፣ ለዓመታት ያህል ስታካሂደው የቆየውን ትግልና ስትከፍለው የመጣውን መስዋዕትነት የአምባገነኖች ጥቅምና የስልጣናቸውን ዕድሜ ማራዘሚያ ሲሆን፣ በአንጻሩ ደግሞ ያንተን መጨቆኛ ሆኖ ቆይተዋል። በስልጣን ላይ ያለው ጸረ ህዝብ ስርዓት ትናንት ሲገባልህ የነበረውን ውለታ በመካድ በአንተ መስዋዕትነት ስልጣን ጨብጦ በአፋኙ የመንግስት መረብ ካስገባህ 25 ዓመታት ያህል ያስቆጠረ ሲሆን፣ አሁን ደግሞ በስብሶና አብቅቶለት ያለውን ስርዓት ከድራማዊ ምርጫው በኋላ ሌላ ድራማ መልካም አስተዳደር ለማስፈን የሚል መፈክር በመያዝ አንተን ስብሰባ በመጥራት በተለያዩ የማይተገበሩ ቃላቶች በማከማቸትና በማስፈራራት የስልጣን ዕድሜውን ለማራዘም የሚያደርገው ተንኮልና ደባ ያብቃ እንድትለው የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ድርጅት ጥሪውን ያቀርባል። የተከበርክ ጀግናው ሰራዊታችን፣ ባለፉት 15 ዓመታት የትግል ጉዞ በጸረ ሕዝብ የኢህአዴግ ስርዓት ላይ እየተጎናጸፍካቸው የመጣኸውን ትላልቅ ድሎች የድርጅታችን እድገት በአሁኑ ጊዜ ደርሶት ያለውን ደረጃ ሊደርስ ችለዋል። አሁን መፍትሄው ይዘኸው ያለውና መስዋዕትነት እየከፈልክበት የመጣውን ትጥቅ ትግል ነውና የሕዝባችን ጥያቄ ለመመለስና የሰማዕታትን አደራ ድሉን እንዲመታ ተልእኮህን እየፈጸምክ በነበርክበት ጊዜ ባለፈው አዲስ ዓመት የተወሰኑትን በትግሉ ጎራ የቆዩትን ግለሰቦች ግላዊ ጥቅማቸውን ስለጎደላቸው ትግሉ ለግላቸው በሚጠቅማቸው አኳኋን ሊጠመዘዙት ባለመቻላቸውና በአብዛኛው ታጋይ በመድረክ ላይ ስለተያዙ በዚህም የተነሳ ተስፋ በመቁረጥ ከትግሉ መስመርና ጎራ ተገፍትረዋል። የተከበርክ ጀግናው ሰራዊታችን፣ በእነዚህ አንተን የማይወክሉ ጥቂት ከሃዲዎች ጫና ሳይፈጥርብህ ከማንኛውም ጊዜ በላይ ትግልህን ልትቀጥልበት ይገባሃል። የተከበራችሁ የሀገራችን ተቃዋሚ ኃይሎች፣ አገራችን ኢትዮጵያ በአፋኙ ስርዓት ስር ከገባች እነሆ 25 ዓመታት አስቆጥራ ትገኛለች። 25 ዓመታት ስልጣን ላይ በሚገኘው አምባገነኑ የኢህአዴግ ስርዓት በሕዝባችንና በሀገራችን ላይ ከፍተኛ ግፍና በደል ሲፈጽሙ ቆይተዋል። አሁንም እየቀጠሉበት ይገኛሉ። በሕዝባችንና በሀገራችን እየደረሰ ያለውን አፈናና ጭቆና እንዲያበቃና እንዲቀጥል የምንወስነው እኛ በስርዓቱ ውስጥና ብረት አንስተን በመታገል ላይ ያለን መሆናችን ግልጽ ነው። ምክንያቱም ዓላማችን ሕዝባችን ከአፋኙ ስርዓት ነፃ ማውጣት ቢሆንም ሌሎቻችን የኢህአዴግ ተቃዋሚ ድርጅቶች በሰላማዊ መንገድ ሊወርድ እንደሚችል አድርገን የስልጣን ዕድሜን ማራዘሚያ ስንሆን፣ እኛ ትጥቅ ትግል በማካሄድ ላይ ያለን ድርጅቶችም የነበረን ግንኙነት በማጠናከር የውህደት ጡንቻችን አጠናክረን ኢትዮጵያዊ ኃይል ፈጥረን በጠላታችን ላይ በትራችን የምናሳርፍበት ሁኔታ እየፈጠርን እንገኛለን። ለማጠቃለል፣ በአሁን ጊዜ በሀገር ውስጥና ከሀገር ውጭ የምናደርገው ትግል አንድ አካል በመሆን ውጤት የሚያመጣ መንገድ ተከትለን ጸረ ሕዝብና ጸረ ሀገር የሆነውን ስርዓት ዕድሜውን ልናሳጥረው ይገባል በማለት ድርጅታችን የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን እንኳን ለ15ኛው ዓመት የካቲት 19 2008 ዓመተ ምህረት የምስረታ በዓልን አደረሳችሁ አደረሰን ለማለት ይወዳል። የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት የካቲት 19 2008 ዓመተ ምህረት። ድል ለጭቁኖች!
ነጋሪት ሲጎሰም፣ ከበሮ ሲመታ፣ ክራር ሲደረደር በልስማኝ ትዝታ። በገጠር ከተማው ሁሉም ሰው ካወራ ከአዲስ አበባ አሰብና አስመራ ሁሉም ይስማው የእኛን ጉዳይ፣ ሀገር ይስማ የእኛን ነገር፣ ጊዜ እንዲያገናኘን ያምጣልን ደግ ቀን። ሽማግሌ ይያ ሸንጎ፣ አስታራቂ ይግባ ሸንጎ፣ ተለያይተን ኑሮ አረ እንዴት ተደርጎ። ነበር ችግራችን ዘንቦ ማባራ፣ ነፍሴው ለሰው ከአንድ ቤት በስተት ጎዳና ወይም ባለማወቅ ተለያይተን ስንኖር በሀሳብ ስንራራቅ በቅቶናል፣ ይበቃል መጎነታተሉ። ሁለት የአንድ ወገን ይቅር ተባባሉ። አንቺ ማዶ እኔ ወዲህ አንለያይ ይብቃ ከእንግዲህ። በዘር ሐረግ የተዋለደ ከዓለም ዳርቻ የተሰደደ ይቅር ለአምላክ ተባብሎ ለሚዋደድ ተከባብሮ በእኛ ዘመን እርቅ ያጸና ከዳነጻ ነው ፈታ ይበል ዘና። አይሆንም፣ አይሆንም፣ ተለያይቶ አይኖርም። አይሆንም፣ አይሆንም፣ ለየብቻ አይሆንም። አይሆንም፣ አይሆንም፣ ተለያይቶ አይኖርም። አይሆንም፣ አይሆንም፣ ለየብቻ አይሆንም። ነጋሪ ሲጎሰም፣ ከበሮ ሲመታ፣ ክራር ሲደረደር በስማኝ ትዝታ በገጠር ከተማው ሁሉም ሰው ካወራ ከአዲስ አበባ አሰብና አስመራ ሁሉም ይስማው የእኛን ጉዳይ፣ ሀገር ይስማ የእኛን ነገር፣ ጊዜ እንዲያገናኘን ያምጣልን ደግ ቀን። ሽማግሌ ይያ ሸንጎ፣ አስታራቂ ይግባ ሸንጎ፣